الفخر في الأحساب በምን መኩራት ነው? በዘር ግንድህ መሀል የሆነ አንድ ታዋቂ ጥሩ መልካም ሰሪ የነበረ ሰው ይኖራል። ልብ በሉ፣ ይሄ ጎሳ አይደለም። ሐሰብ ጎሳ አይደለም፣ ነሰብ ነው ጎሳ፣ ወይም ከጎሳ ጋር የተገናኘ ትርጓሜ ማለት ነው። ሐሰብ ግን ምንድን ነው? ከጎሳ ጋር የተገናኘ ሳይሆን የሆነ ከአንተ አባቶች መካከል አንድ ትልቅ ሰው ይኖራል እና በሱ መኩራራት ማለት ነው። ያለ አግባብ እኛ የቢላል ዘሮች እያልክ አሁን አንተ ብትጮህ በመጀመሪያ የቢላል ዘር መሆን አለመሆኑ መጣራት አለበት። ግን አያዋጣህም መኩራትህ ማለት ነው። አልፈኽር የሚለው ነገር ሐቅም ቢሆን የተከለከለ ነው። መኩራራት ሰዎች ላይ መንጠራራት ስለሆነ ማለት ነው። ሐቅም ቢሆን እውነት አሁን ገንዘብ ያለው ሰው ድሃው ላይ መኩራቱ እንደማይቻለው፣ ዲን ያለው ሰው ዲን የሌለው ሰው ላይ መኩራትም እንደማይቻለው ማለት ነው። الفخر في الأحساب አለ እና እከሌ የኔ እኮ አያት ነው እያልክ ከምትኮራ እሱን መሆን ሞክር፣ ወይም እንደሱ ጥሩ ስራ መስራት ሞክር። لسنا وإن كنا ذوي حسب يوما على الأحساب نتكل نبني كما كانت أوائلنا تبني ونفعل مثل ما فعلوا። ያንተ መርህ ይሄ መሆን አለበት። ሐሰብ ቢኖረንም በዚህ የምንኩራራ አይደለንም፣ በዚህ ላይ የምንደገፍም አይደለንም። ነገር ግን እነሱ እንደገነቡት እንገነባለን፣ እነሱ የሰሩትን እንሰራለን። ይሄ ነው ያንተ መርሁ መሆን ያለበት አይደል? ግን አይ ምንም ቢሆን የኔ አባት እከሌ ስለሆነ ወይም ደግሞ የእከሌ ዘር ስለሆንኩኝ እኔ መኩራት አለብኝ ካልክ ይሄ አያስኬድም። በዚህ ላይ ደግሞ አንዳንዱ ቅድም እንዳልኩት ያው የዛን ሰውዬ አርአያ የሚከተል ራሱ አይደለም፣ አባቱ ሌላ እሱ ሌላ ማለት ነው። በምንም አይገናኝም። ግን እንደዛም ሆኖ ይኩራራል፣ የእከሌ አባት ነኝ ይላል። إذا افتخرت بآباء لهم شرف قلنا صدقت ولكن بئس ما ولدوا እንደሚባለው አባቶቼና እከሌ ናቸው ብለህ የምትኮራ ከሆነ አዎን እውነት ነው፣ ግን እነሱ የወለዱት ምንኛ ጥፉ ሰው ነው እንለዋለን። ችግሩ የእነሱ ችግር እንዲህ አይነት እንዳንተ አይነት ሰው መውለዳቸው ነው ሊባል ነው ማለት ነው። የምትኮራ ከሆነ የሚያኮራ ነገር እንኳን ሰርተህ ቢሆን ይሻላል፣ ኩራት ሁሌም የሚከለከል ቢሆንም ማለት ነው።